ክቡራትና ክቡራን ተመልካቾቻችን ተመልሰን ተገናኝተናል። አሁን ደግሞ የእንግዳ ሰዓት ላይ ደርሰናል። ታላቁ ኡስታዛችን ሼክ ሰዒድ ሙሐመድ ኢብራሂም በቅጽል ስማቸው ሂማሊያ ይባላሉ። ያው እንግዲህ ስለፈቀዱ የሆነ መጅሊስ ላይ ሂማሊያ ብባልም ችግር የለውም የሚል ነገር ስለሰማሁ በቅጽል ስማቸው በዚህ ይታወቃሉ። የካስማ የልማትና በጎ አድራጎት ድርጅት ቦርድ ሰብሳቢ ናቸው። እንኳን ደህና መጣችሁ።
እንኳን ደህና ቆያችሁ።
ረመዳን እንዴት ነው?
ረመዳን አልሐምዱሊላህ ጥሩ ነው።
አያም ዑደት ጥሩ ይሄድ ነው?
አይ ጥሩ ነው አልሐምዱሊላህ።
ማሻአላህ ኡስታዝ፣ እስኪ እንደው ወደ ካስማ ወደ ድርጅትነቱ ከመምጣታችን በፊት ሐሪማዎች ላንተ ምንድን ናቸው? እንዴት ነው የምትገልጻቸው ሐሪማዎችን?
ብስሚላህ አልሐምዱሊላህ ሰላቱ ወሰላሙ ዐላ ረሱሊላህ አላሁመ ሰሊ ዐላ ሙሐመድ ወዐላ አሊሂ ወሰሕቢሂ ወሰለም አጅማዒን። ሐሪማ እንደኔ ያው ያለፍንበት ስለሆነ ለኢትዮጵያ ሙስሊሞች የማንነት መገለጫ ነው ብዬ ነው የምገልጸው። ኢትዮጵያ ሙስሊሞች የማንነት መገለጫ፣ የሙስሊሞች መገለጫ ረምዝ ነው ብዬ ነው የምወስደው። ሁሉም ነገር ከሱ ነው የሚነሳው። ሐሪማው ሲኖር ነው። አሁን ለምሳሌ ሐሪማ እንዲኖር ማህበረሰብ አለ፣ ደረሳና ዋና ሼኹ አሉ። እነዚህን የሚያሰባስባቸው ሐሪማ የሚባለው። ሐሪማ የሚባለው ድሮ አንድ አካባቢ ላይ ሁለት መስጊድ ይኖራል። ሁለት፣ አንደኛው ዛውያ ይባላል። ዱዓ ምናምን የሚያደርጉበት ይሄ በእኛ ሀገር በወሎ ነው፣ ወረባቦ ቃሉ ምናምን ማለት ነው። ያንኛው ዱዓ ምናምን የሚያደርጉበት፣ ቡና የሚጠጣበት፣ ሰላት የማይሰግድም ሰው በእግሩ ከገባበት
ሰኞ ቀን ወይም ሮብ ቀን የአካባቢ ማህበረሰብ ዱዓ የሚያደርግበት።
ሐሪማ የሚባለው ግን ማንም ሰው ጫማውን ሳይወልቅ የማይገባበት በጣም ሙሕተረሙ ማለት ነው። ኢሕቲላም እንኳ ከሆንክ ወጥተህ ነው ወደ ምክር። ይሄ እዛ የግል እንትኑ ነው የማን ነው ዝም ብለህ አዎ፣ ግን እንደኔ ሐሪማ ብሎ ማለት የኢትዮጵያ ሙስሊሞች የማንነት መገለጫ ብዬ ነው።
ለሐሪማ ቦታው ላይ ያለ ነው።
ያው ይሄን የማንነት መገለጫ የሚለው ወደፊት ልንሰራ ቆርጠን ስለተነሳንበት በሂደት የምንዘረዝረው ነው። እዚህ ውስጥ ነው ያለው የኛ የኢትዮጵያ ሙስሊሞች ማንነታችን እዚህ ጋር ነው ያለው፣ እዚህ ውስጥ ነው ያለው።
መርሐባ፣ በጣም ደስ ይላል። ምናልባት ስላለፍንበትም የሚሉ ነገሮች በየመሃሉ እየሰማን ነበርና እንደ ወደ ደረስን ትንሽ መለስ እንበልና እንደ በጣም የማትረሱት ገጠመኝ ከነበረ፣ ያው ደረሳና እንትን መቼም ገጠመኝ ይገጣጠማሉ።
ከውሻ ጋር ከዝናብ ጋር ምናምን
ብዙ ነገሮች ይኖራሉና እንደው እስኪ ያው ረመዳን ነው፣ ሰውም ከተራዊ መልስ ድካሙን አረፍ ብሎ እየተመለከተ ይገኛልና ትንሽዬ ነገር እንደው።
አይ ብዙ ነው። ደረስና ጋር ያለው ገጠመኝ ብዙ ነው።
ሰጊር ነበር የምትባለው?
እኔ ሰጊር ነው የሚባለው። ማለት ያው ሰጊር ማለት
በተለይ ቡና ካዳም እንደነበርክ ብዙ ጊዜ ታነሳልኛለህ እና እዛ አካባቢ ያጋጠመህም የሆነ ነገር
እንደው ጀበናም ሰብራችሁ ከሆነ።
አዎ፣ እንትን ማነው ሁለት አጋጣሚዎች አሉ እዛ ቡና አካባቢ ላይ። አንደኛው የሼኹ ሼኽ መሐመድ ያህያ ረህመቱላህ ዐለይሂ ይባላሉ። የፊቅህ ሼኻችን አባቴ ወዳጁ ናቸው። አባቴ ሙሰማ ነው። ሙሰማ ታውቃለህ? ያው ሙሰማ ብሎ ማለት በእኛ ሀገር አነጋገር ኪታብ ሳይቀራ ሰላቱን የማያቋርጥ ጾሙን በደንብ የሚይዝ የሼኾቹ ዋና ካዳም ሲሆን ሙሰማ ይባላል።
ምን ማለት ነው?
በጣም ሙልተዚም ሲሆን፣ ያልቀራ ሆኖ ሙልተዚም ሲሆን ሙሰማ ይባላል። እና የፊቅህ ሼኽ ናቸው። ግን ለፊቅህ ሼኽ ሆኖ የቁርአን ሳልቀራ ለሳቸው ጀባታ ነው የተሰጠሁት። ልጄ
ተቀማጥለሃል ማለት ነው። ለፊቅህ ሼኽ እኮ ከቁርአን እንትን ከተሰጠ በጣም በቅምጥል ነው ያደግከው ማለት ነው።
እና ዝሁር ላይ ሁል ጊዜ ዝሁር ተሰግዶ ከሼኾቹ ቤት የሚወጣ አንድ ቡና አለ። ቡና አንድ ጀበና ቡና ትመጣለች። እዛ ከፍ ከፍ እሳቸውና ከፍ ከፍ ያሉ ሰዎች የሚጠጡት ማለት ነው። እና የዛ ካዳም ነበርኩኝ።
ምን ገጠማችሁ እዛ ላይ?
እዛ ላይ አንደኛው ቀን ምን ማን ነው ቡና ስቀዳ ቡናውን እንትን ሲኒውን ሳልሞላው ቀረሁ።
ግማሽ
ግማሽ አደረኩትና ከዛ ና ብለው በኩርኩም መጡና ይሄ እኮ ሀሸፋው እንደዚህ ክርክሩ መስመር አለ። ይሄ ሀሸፋው አይታይም
ምልክት የተደረገ
ለሱ እኮ ነው አሉ።
መቱኝ። ሌላ ቀን በዛው ተቃራኒ ሁኔታ እዚህ ቡና ጋር ሌላ በጣም የሚገርመው ገጠመኝ መውሊድ ሂደን ሼኾቹ ተጠርተው ሂደን መውሊድ እኛ ሰጊር ስለሆን ቡና ልፍ ልፍ ብሎ አይጠጣም። ደግሞ የመውሊድ ስትበላ በጣም ቡና ይጠባል። ከዛ ተደብቄ በሰዎች በሰዎች ስር ሁኜ ጠጣሁ ቡናውን።
መረቁ ምኑ ያው በአመት ምናምን
ጠጥቼ ስጨርስ አየኋቸው። አይተውኛል አላዩኝም ብዬ check ለማድረግ አይተውኛል ለካ ና አሉኝ። ይሄ ማለት ሰው ተሰብስቦ በጣም ብዙ ሰው ሞልቷል። ራምሳ ሊባል ተዘጋጅቶ ግጥም እንዳለው እና አሉኝ። ሄድኩኝ፣ በመካከላቸው ሄድኩና ቁጭ አልኩኝ። ከዛ እጄን ዘርጋ አሉኝ። እጄን ዘረጋሁ። እዚህ ጋር ቡና ሙሉ አንድ ሲኒ ቡና እዚያው ደፉብኝ። አንድ ሲኒ ቡና። ከዛ ያዝ ማለት አልያዝኩትም።
ተርቢያ እየሰጡህ ነው።
ተርቢያ እየሰጡ ነው። ያ በጣም
እንዴት ከትልልቅ ሰዎች መካከል እንዴት
አደብ መያዝ እንዳለብህ፣
አደብ መያዝ
መያዝ አለብህ። ትልልቆቹ መሻይኾች ወይም ትልልቆቹ ደረሶች ጠጥተው ከጨረሱ በኋላ ወይ ከተረፈ ወይ እንደዚህ ነው የሚጠጣው እንጂ ለምን ቀድመህ ጠጣህ ነው ዒልም ብቻ አይደለም የሚሰጡት
መልእክቱና
ተርቢያም አለው። በጣም ጥሩ። እንደው ምናልባት ሰዓታችን ወደ ዋና ሀሳብ ሳንገባ እንዳይሄድብን ካስማ ልማትና የበጎ አድራጎት ድርጅት ሆኗል። ወደ ድርጅትነት ማሳደጉ እንግዲህ ቀደም ስንጠቅስ እንደነበረው ሼክ ሰይድ የቦርድ ሰብሳቢ ናቸውና ለምን አስፈለገ የሚለው ተነስተን ወደ ሌሎች ነገሮች ብንሄድ ጥሩ ይመስለኛል።
በነገራችን ላይ ሚፍቱዬ የቦርድ ሰብሳቢ ስንል እንደው እነማን ናቸው ቦርዶች የሚለውን ነገር ተመልካቾች እንዲረዱት ያህል ለምሳሌ ሼክ ሰይድ ቦርድ ሰብሳቢ ናቸው። ኡስታዝ አቡበከር አህመድ አለ ቦርድ አባል ነው። ኡስታዝ አብደልገፋር ሸሪፍ ምክትል ሰብሳቢ ናቸው። ኡስታዝ አብደራህማን ሜጢ ባለፈው ጋብዘነው ነበረ፣ እሱ ቦርድ አባል ነው። ኡስታዝ አብደልመጂድ ጀማል ቦርድ አባል ነው። ፕሮፌሰር አደም ካሚል ቦርድ አባል ናቸው። ኡስታዝ አብደልአዚዝ ከ USA አሜሪካ እሳቸውን ቦርድ አባል ናቸው። እኒህን ሁሉ አቅፎ ነው እንግዲህ ካስማ እንደ ካስማ የተመሰረተው እና በጣም ብዙ ህልም ሰንቆ ነው የተመሰረተውና እግረ መንገዳችን ሌሎችንም ኡስታዞቻችንን ጊዜው ሲደርስ ስለምንጋብዛቸው እስከዛው እንደው ተመልካቾች ጥያቄ እንዳይጭርባቸው ለማስረዳት ያህል ነው። ተፈደል ኡስታዙና።
ካስማ ሀሳቡ ከመምጣቱ በፊት በአካባቢያችን ይሄ ወሎ ቃሉ ወረባቦ የነበረው የሀሪማ ዱካው የጠፋ ተፈላጊ በሚል አንድ ጊዜ ዳሰሳ አድርገን ነበር። ዝም ብለን በራሳችን ተፈላጊ በሚል
ዱካው የጠፋ ተፈላጊ ፋና የጠፋ ተፈላጊ
ዝም ብለን አሰሳ አድርገን ነበር እና አንድ ጊዜ እኔ የማስታውሰው ያ በውስጤ እንዳለ አሁን ወደዚህ ከመጣን ይሄ ወደ ድርጅት እንደሚያስፈልግ ማሳየት የፈለግኩት ወረባቦ ሄድና ቦክሳ ላይ ቁጭ አልን እና ቦክሳን center አድርገን እስኪ ሀሪማ ነበረና ንገሩን አልናቸው። ነገሩን። እንደዚህ በከሌ ወደ ታች ወደ ላይ ምናምን ብለው ነገሩን። ቁጭ ብለው ታዋቂ ታላላቅ ሰዎችን አናገርንና 44 የሚሆን ሀሪማ ነበረ ወረባቦ ላይ ብቻ። በዛን ዕለት active ነው ያገኘነው 6 ነው።
ከአርባው
38 almost ጠፍቷል።
የለም ጠፍቷል። አንዳንዱ ባዶ ቦታው ተዘግቶ ዝም ብሎ ተቀምጣል። አንዳንድ የሚያከብሩ ካሉ ሳይወስዱት፣ አንዳንዱ ደግሞ ወራሽ ወስዶት እየጠፋል። አንዳንዱ ደግሞ ዝም ብሎ ባዶ የሆነበት ሁኔታ ነው ያለ። ያው ተተኪ አለመኖር በተለያዩ ምክንያቶች ለምን ጠፋ የሚሉት የተለያዩ ምክንያቶች ይኖሩታል። እሱን ሳይ ከዛን ጊዜ ጀምሮ በቃ ያው
ሀሳቡ አለ።
Already ሀሳቡ ነበረኝ። በኋላ እንትናም ሲመጣ ይሄ ካስማን ልንሰራ ስንነሳሳ በአብዛኛው ወደ ገጠር መንገድ ሸኾች ለመዘየር ምናምን ሲሄድ በጣም ሞራል ነበረኝ። ስለዚህ ወደፊት ይሄን ነገር መልሶ ወደ ነበረበት ለመመለስ የሚያስፈልገው በዚህ አይነት መልኩ በመስራት እንዳልሆነ ነው እየተገነዘብን የመጣ ነውና ስለዚህ በተደራጀ መልኩ ከተሰራ መልሶ ያን የተደራጀ ኃይል ማምጣት ይቻላል የሚል ሀሳብ ስላለ ነው ካስማ ከዝም ብሎ ሳይደራጅ እየሰራ ከነበረበት እንትኑ ላይ ወደ ዋና ተልእኮ የመጣው ማለት ነው። የግድ ነው በዛ አይነት መልኩ ማምጣት። ድሮ ራሳቸውን በራሳቸው አደራጅተው ነው ያን ሁሉ እንትን ያለፉበት ከባድ ነው። በዋነኝነት ደረጃ የኢትዮጵያ እስልምና ያው የኢትዮጵያ ሙስሊሞች በተለይ የወሎዬዋ እናት ትልቅ ሚና አላት እዚህ ላይ። ያ ሁሉ ችግር ሲደርስ በወሩ ላይ የደረሰው እና አፄ ዮሐንስ ምናምን ሲደርስ ሁሉ ያልነቁት የወሎዬዋ እናት ለደረሳ የነበራትን ወገንተኝነት ስላልነቁ ነው እንጂ ይጠፋ ነበር። የወሎዬዋ እናት ለደረሳ ከልጆቿ ነው የምታስቀድመው።
እንዳውም አንድ ሼክ ያሉ ሲነግሩኝ ሁልጊዜ ምን ይሉኛል፣ አንድ ጊዜ ቀሪአ እያልኩኝ ብዙ ጊዜ ቀሪአ ክረምት ላይ ይከብዳል። ቀሪአ ማለት ስታደርግ ይከብዳቸዋል።
ዝናቡም አለ፣ ብዙ ነገር አለ።
አዎ እንትኑም የለም እንጂ ሐምሌ ነሐሴ እህል የለም፣ ይከብዳቸዋልና አንድ ጊዜ ያው ብዙ ጊዜ እንደሌላቸው ስለተረዳሁኝ አልፌ ሄድኩኝ አሉ።
ቀለብም የለም፣
እሳቸው ሼህ መሐመድ ዩሱፍ ናቸው የነገሩኝ። ያው አንተም ስለ ሙተሲል ነፍሰ እና ጠራችኝ አሉ።
ካለፈ በኋላ
ካለፍኩ በኋላ አለፍኳት አሉ። ቤቱን ጠራችኝና ሸሁ አለችኝ አሉ። እኛ ባንሰጥ እኮ አላህ ይስጥህ እንላለን።
ለምን አለፍ?
ስለዚህ ለምን ታልፉናላችሁ? አትለፉን። እኛም እኮ አላህ ይስጥ ማለት አለብን። አየህ ተሰማት።
ተሰማቸው። ለምን
አሰላሙ አለይኩም መባል መቅረት የለበትም። ይሄ ለእነሱ ክብራቸው ነው። የዛን ጊዜና ማንም ሲያይ በዛን ጊዜ የቀጠለበት ምክንያት ዋናው እሱ ነው። ያው የተለያዩ ምክንያቶች ደግሞ እየመጡ ሲሄድ እየጠፋ ሄደ፣ እየከሰመ ሄደ።
በዛው ልክ ማለት ዲንን እኮ ራሱ የምንረዳበትና የምንኖርበት መንገድ በየጊዜው update ይደረጋል። ቁርአን እንኳን ረሱል ሰለላሁ ዐለይሂ ወሰለም ጊዜ የነበረው ተጽፎ እኛ አሁን የምናውቀው አይነት ሙስሐፍ አልነበረም። በጣም ብዙ update ኦች አሉ። ሐረካ አልነበረውም። የሆነ ጊዜ ሐረካ፣ የሆነ ሰዓት ተፍሲር ሲያስፈልግ ተፍሲር የተደረገ ምናምን ማለት ሰው ዲን እኮ ያኔም የነበረው ዲን አሁንም ያለው ዲን እኮ በጣም same ነው። ምንም የተለየ ነገር የለውም። ግን ለሰው የሚቀርብበት መንገድ ግን በጣም advanced መሆን አለበት። እየተሻሻለ እየተሻሻለ መምጣት አለበት እና አሁን የደረሳነት ላይ ባለፈው ፕሮግራማችን ስናነሳ እንደነበረው በቃ ልክ ዝም ብሎ በቃ ደረስነት ሁሌ በችግርና በእንትን ብቻ እንዲያሳልፍ የተፈረደበት እስኪመስል ድረስ ሆኗል። Update አልተደረገም ማለት ነው።
እኮ እንደዚህም እየጠፋ እየጠፋ የሄደበት ምክንያት update የሚያደርገው ስለሌለ፣ ተቋም ስለሌለ፣ ወቅቱ ራሱ ጊዜው ተጨባጩ ነው እየጣለው የሚሄደው፣ እየበላው ይሄዳል። አሁን እንደምትለው የዛሬ ስንት ዓመት አሁን ድሮ እኛ በነበርንበት ሰዓት መስጊድ ውስጥ ስታድር ቁንጫ አለ። ቁንጫ ዛሬ ቁንጫ እንዲበላው ማንም አይፈቅድም።
አይፈልግም።
ደግሞ ምንድነው
ሌላ አማራጭ ፈልጋለሁ ብሎ ይሄዳል። Globalization ያልያዘ ደረሳ ማግኘት እየከበደ ነው።
ቢቀርብኝ ይችላል
ወደ ከተማ ጠጋ ጠጋ ያሉ ሐሪማዎች ላይ
ያስቸግራል። ስለዚህ የ update አለመደረጉ፣ ተቋም አለመኖሩ፣ የኔ ነው የሚለው የሚንከባከበው አለመኖሩ ነው እንትኑን እያጠፋ ሄደውና በተቋም ደረጃ መምጣት ግን እንደገና አደራጅቶ ያን የነበራቸውን ኢኽላስ እንደያዙ ሆኖ ማህበረሰቡም ደግሞ ያን ወገንተኝነቱ እንዲቀጥል አድርጎ ለደረሳ ወይም ያው ደረሳን የነቢዩ አምባሳደር ብሎ ነው የሚወስደው። ደረሳ መጥቷል ካለ፣ ደረሳ ቆሟል ካለ እሱም ቁሞ ነው እንትን የሚያደርገው። ያንን ሀሳቡን እንዲይዘው ግን አኗኗራቸው ለምሳሌ አሁን ወደ ቀላቢነት ከልመና ወደ ቀላቢነት መቀየር ትችላለህ። ቀላ ደግሞ ከዛ ደግሞ ወደ አንድ dorm ላይ አሰባስበህ የሚቀለቡበት ሁኔታ ማመቻቸት ትችላለህ። በእርግጥ በየገጠሩ በየአካባቢው ላይ ደረሳ መኖሩ በጣም ወሳኝነት አለው ለማህበረሰቡ ለራሱ።
ልጆችን ያስቀራል፣ ብዙ ነገሮች።
ልጆች እኔ አሁን አባቴ ቀላቢ ይዞ ነው የመጀመሪያ ቀላቢ ይዞ እየቀራሁ እያለሁኝ ከዛ የሸኹን ደረሳ ይዞ ማለት ነው። ከዛ እንደገና ነው እንትን ያደረገ እንደዚህ ነው የሚያደርጉትና ወደ ተቋም መቀየሩ የግድ ነው።
ልክ ይሄ አሁን ምናልባት ወደ ቦከክስ አካባቢ ሄደን revise ለማድረግ ሞክረን ያላችሁት ከምን ያክል ጊዜ በፊት ነው? ምናልባት
ቅርብ ነው፣ 2001 እንደዚህ።
2001 አካባቢ። አሁን ከዚያ በኋላ በጣም ብዙ የተፈጠሩ ነገሮች አሉ። በተለይ ደግሞ አሁን በቅርብ የተፈጠረው ጦርነት ወሎ አካባቢ ሀሪማዎቹን እንደው ምን ያክል ነው ጉዳቱ? እንደው ዝም ብለን እኛ ሁሌ ብዙ ጊዜ ስለምናወራ ማለት ነው፣ እናንተም እዛው አካባቢ ሄዳችሁም ስላያችሁትም ጭምር ምን ያክል ነው ጉዳቱ? የጉዳት መጠኑን ማወቅ ስንችል ለዛ ምን ያክል መታተር እንዳለብንም ስለሚያስረዳ ማለት ነው።
ወላሂ እኔ በአካል ያየሁት አንድ ሐሪማ አለ። ሁለት ሐሪማዎች አሉ ባይን ያየሁት። አንደኛው ሐሪማ ሊብሶ ያለው የነሑ ሐሪማ ነው። የተሰራውን በቅርብ ጊዜ ነበረ። እንግዲህ ሐሪማ በጣም ከባድ ነው ብያለሁ። በአካባቢው ሐሪማ ላይ የአካባቢው ሰዎች ከብቶችም ወደዛ አይሄዱም። ሰውም ሲመጣ ሐሪማ ከደረሰ ሸኾቹ መዘየር ከፈለገም ጫማውን አውልቆ ምን ተብሎ ተጣጥቦ ምናምን ነው የማይሰግድ እንኳ ቢሆን በጣም ነው። በጣም ጫጫታ የለም፣ ጩኸት የለም፣ ንግግር ራሱ እስ ተብሎ ግን እዛ ስንሄድ እኛ አንደኛው ላይ በቃ almost ሙሉ በሙሉ ማለት ትችላለህ ፈርሷል። ለነሱ አስደንጋጭ ነው ይሄ ተመቷል ተብሏል። የአንደኛው ደግሞ ልዩ በጣም ልዩ የሚሆነው ይሄ እንትን አላልፈ ይብዛ አንድ ይሄን ከማን ጋር ነው? አንድ ሼኽ አልሄድንም፣ ከኒኒ በር አልፈን ሄድን።
ኒኒ በር
አልፈን ሄደን እዛ ጋር ስንሄድ ሸኽየው ራሳቸው ነው ያገኘናቸው። ይሄ መስጊድ አህያ ነበር የሚታሰርበት አሉ። እና እኔ ዝም ብዬ ሰዎቹን ፈልጌ አናገርኩ አሉ። ንቶሎማ ና ብዬ ኃላፊውን ነግ ይሄ መስጊድ መሆኑን ታውቃለህ ወይ? አዎ። በእስልምና ሃይማኖት በጣም የተከበረ መሆኑን ታውቃለህ ወይ? አዎ አውቃለሁኝ። ትቼ ሄድኩ ዝም ብዬ አሉ። አሁን ያ ቦታ ፈርሷል። Almost አህዮቹ ምንም እንትን ያደረጉትን ፈርሷል። አሁን እሱ ባለበት ደረጃ ሀሪማ ማድረግ ይከብዳል። ባለበት ደረጃ በጣም ብዙ ነገር ይፈልጋል።
እዛው ራሱ ሄደን ነበረ። እንደውም እንትንም ላይ ሳንጭነው አንቀርም። ሐሪማው ሐሪማ የምትለው እንግዲህ ከመስጂዱ ውጭ ያለ የጠሃራ የሚባለው ራሱ የክልክላት ውስጥ ነው የሚመደበው እና እዛ ውስጥ ያው መጸዳጃ አድርገውት ሁላ የኖሩበት አግባብ አለ ምናምን። እንትና ስንሄድ ደግሞ ኡስታዝ ያኔ እንደውም አንተ አልነበርክም እንጂ ሰዶማ ሄደናል። ሰዶማ የ2 ሰዓት መንገድ ተጉዘን ሄድ ነው። ሰዶማ almost ጠሃራ ውስጥ ጀናዛ ተቀብሮ ነው ያገኘነው። እዛው መስጂዱ በር ላይ ጠሃራ ክልሉ ላይ ማለት ነው። እዛ ውስጥ ተቀብሮ ነው ያገኘነው። መስጂዱ እንዳልነበረ ነው። ሙሉ ለሙሉ ቆርቆሮ ተበሳስቷል። ግድግዳው ተበሳስቷል ሙሉ ለሙሉ። የአገር የዲሽቃ ቀለሃ ነው ሙሉ ጠሃራውን የሞላው። አንድ ኸልዋ ደግሞ ተቃጥሏል። ፊት ለፊቱ ያለው ይሄ ትልቁ መስጂዱ አገልግሎት አይሰጥም። ኸልዋው ደግሞ ሙሉ ለሙሉ ተቃጥሏል እና እዛው ደግሞ ጀናዛ ቀብረውበት ነው የተገኘው። እንዲህ አይነት መሰል ሐማሮ ላይ ስትሄድ ደግሞ ሙሉ ለሙሉ አፈር ከደም ይበልጧል። ሙሉ አራት ጀናዛ ነው ውስጡ ላይ ያገኘ ነው። መስጂዱ ፈርሶ ሐሪማው ፈርሶ አራት ጀናዛ ተቀብሮበታል። ትቢያ ሆኗል ማለት ነው። ሌሎችም በድሬ ሮቃ ወደ ውስጥ ስትገባ ነው። በአጠቃላይ ይሄ በተለይ ሀብሩ ወረዳ ለ6 ወር ያህል የተቆየበት እንትን ወደ ታች ወደ ወርቄ አካባቢ እንዲህ ስትገባ በጣም በርካታ መስጂዶችና ሐሪማዎች እንግዲህ አፋር ክልልን ሳንነካ ማለት ነው። አፋር ክልል ደግሞ በአንድ ጥናት ሌሎች ወንድሞች ባደረጉት ጥናት ምናልባትም ከ30 በላይ መስጂዶችና ሐሪማዎች እንደወደሙ አንድ ጥናት ላይ በቅርቡ ተሳትፌ ነበርና ይሄ ሁሉ ውድመት ደርሷል ማለት ነው። ሐዲስ ወላ ሐረጅ ወሎ አካባቢማ ስላልተቆጠረ ነው። እኛም እንግዲህ ቆጥረን ወደፊት የግድ አማን አይደለም ለተመልካቾች ማድረስ አለብንና ግን አሁንም ያየነውና ያስተዋልነው ነገር ቀላል የሚባል ነገር አይደለም እና ይሄ ጉዳይ በግለሰብ ደረጃ ያሉ motive ኦች ብቻ የሚቀርፉት አይደለም። የግድ ተቋም ሆኖ መምጣት ያስፈልጋል ነው ኡስታዝ።
አይ አሁን ማንነታችን ነው ብለን ከተማመን ለማንነታችን የምንከፍለው ዋጋ ደግሞ ወግ መሆን የለበትም፣ ወሬ ብቻ መሆን የለበትም። እዛ ጋር የምንከፍለው የተቋሙ ግንባታ የመሻይኾቹን ስነ ልቦና ከፍ አድርጎ መመከት ያስፈልጋል። በችግር ላይ እንዳሉ ቁሳዊ ብቻ አይደለም፣ መንፈሳዊም እንትን ያስፈልጋል እና እግር መንገዱንም አሁን ብንተወው ለምሳሌ ይህንን ተቋም ሳንመሰረት ብንተወው ዝም ብንለው በዚህ ክፍተት እነሱ ይሰደዳሉ።
ቁሳዊ ብቻ አይደለም፣
ያቺ የያዟት ነገር ሁሉ ስትጠፋ በዛ የሚገባ ክፍተት በጣም ከባድ ነው የሚሆነው። በተለያየ መልኩ ቦታው ክፍት ይሆናል። ክፍት ሆነ ማለት ደግሞ ምንም ማውራት የሚያስፈልገው ነገር አይደለም እና ብዙ ነው። አሁን ብዙ ሰዎች ብዙ ወንድሞች እንደሚመለከታቸው እያወሩ እንሰማለን። ግን ከወሬ ማለፍ አለበት፣ ወደ ተግባር መቀየር አለበት። በተግባር ለማድረግ ደግሞ አንድ ሰው ብቻውን ማድረግ የለበትም። በተቋም ተደራጅተን ተቋም ላይ አርፈን ነው። ተቋም ላይ ከሆንክ ስራውን ለመስራት የተደራጀ ስራ ለመስራት ተቋም ላይ ከመጣህ ችግር የለውም። ለምሳሌ አሁን ካስማ ካለ አንድ የተወሰነ አካባቢ የተወሰኑ ሰዎች ወይም የተወሰኑ ባለሀብቶች መጥተው እኛ የዚህን ሐሪማ ሙሉውን እንሰራለን፣ ጥናቱን ስጡን፣ ሰርተን እንሄዳለን ይችላሉ። ችግር የለውም። ገብቶሃል። ግን በተደራጀ መልኩ መስራቱ በጣም ብዙ ጥቅም አለው። ለምሳሌ አሁን እነሱ ቢሰሩት እኛ ሁኔታዎች እናመቻቻለን። ማን ቀረጻ ፕሮግራሞች documentation ማድረግ ራሱ እነሱ ሰርተው ከጨረሱ በኋላ documentation አድርጎ ማስቀመጡ ለዛሬ 50ኛ ዓመት አቅም ነው የሚሆነው። ስለዚህ በተደራጀ መልኩ
አንዳንዴ ደግሞ እንደውም ኡስታዝ በወሬ ላይ redundancy ም ይፈጠራል ማለት ነው። አንድ ሰው ለምሳሌ አሁን ብዙ ጊዜ አሁን ባለፉት ችግሮች ላይ አንዳንድ ሐሪማዎችን ችግሮቻቸውን ቀርጸን አሳይተናል። ሼክ አብዱልዓዚዝን ቅድም ያልከውን አህያ ማደሪያ የሆነበትን ሐሪማ መሰል ውስን እንግዲህ ከ200 በላይ መሻይኾች ተፈናቅለው already ድጋፍ ምንም ስናደርግ እንደነበረ ተመልካቾችም ይረዳሉ። ግን ቀርጸን ያስተላለፍነው ውስኖችን ነበረ እና አጋጣሚ ያንን ያዩ ሰዎች እዛ ሼክ ላይ ብቻ ርብርብ የማድረግ ችግር አጋጥሞናል። የሆነ አካል ይሰማል እዛው ላይ፣ ሌሎች እኮ በጣም ከዛ የባሰ ችግር ውስጥ ያሉ አሁን ተቋም ለምን እንደሚያስፈልግ አሁን ኡስታዝን ለማገዝ ፈልጌ ነው።
ይሄኛው ስለታየ ብቻ ማለት ነው።
እና እኔ እንደውም አንዳንዴ ምንል ነበር፣ ብዙዎቹ ከኔ ጋር contact ያደርጉ ስለነበር አንዳንዴ የማልፈልገውን ነገር ሁላ እናገር ነበረ። ማለት አሁን አንተ ሰው ገሌ ልርዳ ብሎ እምቢ አትለውማ፣ ግን ሌላ ደግሞ ከዚህ أسوأ የሆነ ደግሞ ስለምታቅ አረ እንደው ከዚህ የባሰ እኮ ደግሞ እነገሌም እኮ አሉ፣ ያው ስላልቀረጽን ነው እንጂ ሁሉንም ማሳየት ስላልቻልን ነው እንጂ ትላለህ። ተቋም ስትሆን ግን አንድ ቋት ነው። ያ ተቋም fair የሆነ ነገር data ላይ መሰረት አድርጎ፣ ጥናት ላይ መሰረት አድርጎ ለዚህ ሐሪማ ምን ያስፈልገዋል፣ በቂ የሆነ ነገር ከበቂ በታችን መሆን የለበትም፣ ከበቂ በላይ መሆን መቻል የለበትም። ለዛኛውስ ምን ያስፈልገዋል የሚለውን ነገር በትክክል ለመስራት ያግዛል ተቋም።
ትክክል ነው። በእርግጥ ተመልካቾቻችን ከኛ አሁን ከገለጽ ነው በተሻለ መልኩ በደንብ ተቋሙን አስፈላጊነት በደንብ የሚረዱት ይመስለኛል። እንግዲህ ሰዓታችን እንዳለቀ ነው እየነገሩ ነው የሚገኘው። በእርግጥ በጣም ትንሽ የሀሳብ ጫር ለማድረግ ያክል እንጂ ረጅም ሰዓት የምናወራው አይደለም። Already በፕሮጀክቶች በደንብ ወደፊት የምንገልጻቸው ነገሮች ይኖራሉ ብዬ አስባለሁኝ። ኡስታዝ አክብረን ስለመጣህ እጅግ አድርጌ አመሰግናለሁኝ። እንግዲህ በካስማ ቢሮአችን ደግሞ እንገናኛለን ኢንሻአላህ።
በስራ ደግሞ ወደ ተመልካቾች እንደርሳለን
ኢንሻአላህ። ክቡራትና ክቡራን ተመልካቾቻችን ፕሮግራማችን ይቀጥላል። አብራችሁን ቆዩ።
ካስማ ካስማ ካስማ